በአፍሪካ አህጉር ውስጥ የሚገኙ top 10 ትልቅ መስጂዶች። አንደኛ፣ የንጉሥ ሐሰን ሁለተኛ መስጂድ፣ መስጂድ ሐሰን ሳኒ፣ በሰሜን አፍሪካ ሞሮኮ ሀገር ካዛብላንካ ከተማ የሚገኝ ሲሆን በአፍሪካ ሀገር ውስጥ ካሉ መስጂዶች መሃል ቁጥር አንድ ትልቁ መስጂድ ነው። በዓለም ላይ ሶስተኛው ትልቁ መስጂድ በመሆን በክብረ ወሰንም ተይዟል። በተጨማሪም በዓለም ላይ 210 ሜትር ወይንም 689 ጫማ ርዝመት ያለው ሚናራው ሁለተኛው ረጅም ሚናራ ያለው መስጂድ በመባል ባለ ክብረ ወሰን መስጂድ ነው። የመስጂዱን ዲዛይን የሰራው ሚሼል ፔንሲዮ የተባለ የፈረንሳይ አርኪቴክት ሲሆን የመስጂዱ ግንባታ በ1993 ዓመተ ልደት ቡጂስ በተባሉ የግንባታ ኮንትራክተሮች ተጠናቋል። ከዚህ መስጂድ ግንባታ የሚያጅበው ነገር ቢኖር ሚናራው 60 የሚሆኑ leather ሽፋን ያላቸው ቫልቮች ሲኖሩት ቫልቮቹ ፊታቸውን ወደ መካ ያዞሩ ሲሆን ይህ መስጂድ ፊቱን ወደ አትላንቲክ ባህር አዙሯል። የመስጂዱ ወለል ከወፍራም መስታወት የተሰራ ሲሆን ምዕመናኑ በመስታወት ውስጥ የአትላንቲክ ውቅያኖስን ውሃ እየተመለከቱ ከውቅያኖሱ የሚነፍሰውን ንጹህ አየር እየሳቡ ሰላታቸውን ይሰግዳሉ። የመስጂዱ ግድግዳ ከእብነበረድ የተሰራ ሲሆን የመስጂዱ ጣሪያ የሚገርም ብርሃን ያንጸባርቃል። ይህ ውብ መስጂድ በዋና መስጂድ ክፍል ውስጥ 25,000 ምዕመናንን፣ በተንጣለለው ሰፊ ግቢ ውስጥ 80,000 ምዕመናንን፣ በአጠቃላይ 105,000 ምዕመናንን በአንድ ወቅት የማስተናገድ አቅም አለው። ይህ መስጂድ 210 ሜትር የሚረዝም አንድ ሚናራ ያለው ሲሆን ይህ ሚናራ በዓለም ላይ ካሉ መስጂዶች በርዝመቱ ሁለተኛ ረጅሙ ሚናራ ያለው መስጂድ በመሆን በክብረ ወሰን ተይዟል። የመስጂዱ ግንባታ በ7 ዓመት የተጠናቀቀ ሲሆን በግንባታውም ሙሉ በሙሉ ከመካከለኛው አትላስ ክልል አጋዲር በተገኘ እብነበረድ፣ ሴዳርና ከተራፋውት ክልል በተገኘ ግራናይት material ነበር ሙሉ ግንባታው የተገነባው። ለግንባታው 700 ሚሊዮን የአሜሪካን ዶላር ወጪ ወጥቶበታል። ይህን ውብ መስጂድ ለማስገንባት ንጉሥ ሐሰን ሁለተኛ እንደ ጎርጎሮሳዊ አቆጣጠር በ1961 ዓመተ ልደት ሐሳቡን ያቀረበ ሲሆን በሀገሪቷ ያሉ የህንፃ ግንባታ ባለሙያዎችና አርክቴክቸሮች ምርጥ ዲዛይን እንዲያቀርቡ ከተጋበዙ በኋላ ታላቁ የፈረንሳይ አርክቴክት የሚሼል ፔንሲዩ ዲዛይን ተመርጦ የቦይጀስ የግንባታ ቡድን ግንባታውን አጠናቀቀ። በግንባታውም በቀን ክፍለ ጊዜ 1400 ሰራተኞች፣ በማታው ክፍለ ጊዜ 1100 ሰራተኞች ተሳትፎ ግንባታው ከተገባደደ በኋላ 10,000 craftsmen ኦች መስጂዱን ለማስዋብ ተጠበውበት በረቢዑል አወል 11 414 ዓመተ ሂጅራ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትውልድ ቀን መስጂዱ በይፋ ተከፈተ። ይህ መስጂድ በአፍሪካ አህጉር ትልቁ መስጂድ በመባል በክብረ ወሰን ተመዝግቧል። ሁለተኛ፣ ታላቁ የኮናክሪ መስጂድ። ታላቁ የኮናክሪ መስጂድ በምዕራብ አፍሪካዊቷ ሀገር ጊኒ ርዕሰ መዲና ኮናክሪ ዶንካ ሆስፒታል አጠገብ ይገኛል። ታላቁ የኮናክሪ መስጂድ እንደ ጎርጎሮሳዊ አቆጣጠር በ1982 ዓመተ ልደት በአህመድ ሴኩ ቱሬ ዘመን በሳውዲ አረቢያው ንጉሥ ፋህድ ብን አብዱልዓዚዝ የገንዘብ ድጋፍ የተገነባ ሲሆን ከሰሐራ በታች ካሉ መስጂዶች ትልቁ መስጂድ ነው። በዋና መስጂድ ውስጥ በአንዴ 10,000 ወንድ ምዕመናንን፣ በአንደኛው ፎቅ 2500 ሴት ምዕመናንን ከማስተናገዱም በተጨማሪ በሰፊው ግቢ ውስጥ 12,500 ምዕመናንን በአንድ ጊዜ የማስተናገድ አቅም አለው። ታላቁ የኮናክሪ መስጂድ በአፍሪካ አህጉር ውስጥ ካሉ መስጂዶች መሃል በሁለተኛ ደረጃ ላይ ይገኛል። የኮናክሪ መስጂድ ሲወሳ በ September 28 2009 ዓመተ ልደት በጊኒ ሙስሊሞች ላይ የደረሰው የግፍ ግድያ ይታወሳል። በጁምዓ ቀን በፖሊስና ሙስሊም ምዕመናን መሃል በተፈጠረ ሁከት የተነሳ ፖሊስ በተጠቀመው ያልተመጣጠነና አላግባብ ኃይል የ58 ንጹሐን ሙስሊም ወንድሞች ሕይወት አልፏል። በዚሁ ቀንም 55 ሰዎች ላይ ሰላቱል ጀናዛ በአንድ ጊዜ ተሰግዶባቸዋል። ይህ ክስተትም በታላቁ የኮናክሪ መስጂድ የተከሰተ አሳዛኙ ክስተት ዘውትር በታሪክ ሲወሳ ይኖራል። ሶስተኛ፣ አልአዝሃር መስጂድ ወይንም አልጃሚዕ አልአዝሃር በሰሜን አፍሪካ አህጉር ኢጅፕት መዲና ካይሮ የሚገኝ ሲሆን የፋጥሚድ ኸሊፋ በነበረው አልሙይዝ ሊዲንላህ የገንዘብ ድጋፍ ነበር እንደ ጎርጎርሳው አቆጣጠር በ1970 ዓመተ ልደት የተገነባው። ይህ መስጂድ በካይሮ ውስጥ የተገነባው የመጀመሪያው መስጂድ ሲሆን የዚህ መስጂድ ግንባታን ተከትሎ ብዙ መስጂዶች በመዲናዋ በመገንባታቸው ምክንያት ከተማዋ የሺ ሚናራዎች መዲና የሚል ስያሜን እንድታገኝ አድርጓታል። የአልአዝሃር መስጂድ በ15,600 ሜትር ስኩዌር ወይንም 168,000 ስኩዌር ጫማ ስፋት ላይ ያረፈ ሲሆን በአንድ ጊዜ 20,000 ምዕመናንን ማስተናገድ ይችላል። ይህ መስጂድ አምስት ውብና ረጃጅም ሚናራዎች አሉት። በተጓዳኝም 35 የሚሆኑ ታላላቅ አሊሞች ደርስ የሚሰጡበት የእስላማዊ ትምህርት ማዕከልም ሆኖ የሚያገለግል ታላቅ መስጂድ ሲሆን ይህ መስጂድ በአፍሪካ አህጉር ውስጥ ከሚገኙ ውብ መስጂዶች መሃል አንዱና በስፋቱም በሶስተኛ ደረጃ ላይ ይገኛል። አራተኛ፣ የኡጋንዳ ብሔራዊ መስጂድ መስጂድል ወጠኒል ኡጋንዳ። ይህ መስጂድ በምስራቅ አፍሪካ ኡጋንዳ መዲና ካምፓላ የሚገኝ ሲሆን ግንባታው በ2006 ዓመተ ልደት የተጠናቀቀና በአንድ ጊዜ 15,000 ምዕመናንን የማስተናገድ አቅም ያለው መስጂድ ነው። በዋናው መስገጃ ውስጥ ብቻ 15,000 ምዕመናንን በአንድ ወቅት ማስተናገድ የሚችል ሲሆን በተጨማሪም በአዳራሹ ውስጥ 1100 ምዕመናንን በጣሪያው ላይ ደግሞ 3500 ምዕመናንን የማስተናገድ አቅም አለው። ኡጋንዳ ውስጥ ብዙ መስጂዶች ቢኖሩም ይህ መስጂድ ውብና ሰማይ ጠቀስ የሆነ፣ ከማንኛውም የከተማዋ ክፍል ወደ ሰማይ ተመዞ ልቆ የሚታይና የካምፓላ መዲና ውበትን የሚያደምቅ ውብ መስጂድ ሲሆን ይህ መስጂድ በታላቁ የቀድሞ የሊቢያ መሪ ኮሎኔል ሙአመር አልቃዛፊ ድጋፍ ለኡጋንዳ ሙስሊሞች በስጦታነት የተበረከተላቸው ነበር። እያንዳንዱ ሚናራ 50.5 ሜትር ያህል የሚረዝሙ አምስት ውብ ሰማይ ጠቀስ ሚናራዎች አሉት። ይህ መስጂድ በአፍሪካ አህጉር ውስጥ ከሚገኙ ውብ መስጂዶች መሃል አንዱ ሲሆን በስፋቱም በአራተኛ ደረጃ ላይ ይገኛል። አምስተኛ፣ የአሚር አብዱልቃድር አልጀዛኢሪ መስጂድ መስጂዱ አሚር አብዱልቃድር። ይህ መስጂድ በሰሜን አፍሪካ አልጄሪያ ኮንስታንታይን የሚገኝ ሲሆን እንደ ጎርጎሮሳዊ አቆጣጠር በ1994 ዓመተ ልደት ነበር የተገነባው። ይህ መስጂድ ታላቁን የሙስሊም ጀግናና አልጄሪያን ከፈረንሳይ ቅኝ ግዛት ነፃ ላወጣው ለታላቁ ሙጃሂድ አሚር አብዱልቃድር አልጀዛኢሪ መታሰቢያ እንዲሆን በስሙ እንዲጠራ ተደርጓል። ይህ መስጂድ ሁለት ውብ ረጃጅም ሚናራዎች ያሉትና በአንድ ጊዜ 15,000 ምዕመናንን የማስተናገድ አቅም ያለው መስጂድ ሲሆን በአፍሪካ አህጉር ውስጥ ካሉ መስጂዶች በስፋቱ በአምስተኛ ደረጃ ላይ ይገኛል። ስድስተኛ፣ የሙስሊሞች አንድነት መስጂድ ጃሚዓ ትድማኒል ኢስላሚ በሶማሊያ ዋና ከተማ መቅዲሾ የሚገኝ ሲሆን ፊቱን ወደ ሶማሊያ ባህር አዙሮ በተንጣለለው ሰፊ ቦታ ላይ ጉብ ብሎ ጎልቶ ይታያል። ግንባታውም እንደ ጎርጎሮሳዊ አቆጣጠር በ1987 ዓመተ ልደት የተጠናቀቀ ሲሆን አንድ ውብ ሚናራ አለው። ይህ መስጂድ በቀድሞው የሳውዲ አረቢያ ንጉስ ፋሃድ ኢብኑ አብዱልአዚዝ ፋውንዴሽን የገንዘብ ድጋፍ ነበር የተገነባው። ሆኖም ግን በ1990ዎቹ የሶማሊያ እርስ በርስ ጦርነት ሲጀመር መስጂዱ ተዘግቶ ከቆየ በኋላ በ2006 በሀገሪቷ የሸሪያ ፍርድ ቤት እንዲከፈት ተወስኖ በሙስሊሙ ህብረተሰብ መዋጮ እድሳት ተደርጎለት አገልግሎት መስጠት ጀመረ። በመቀጠልም ለሁለተኛ ጊዜ ዲያኔት በሚባል የቱርክ አህለል ኸይር ፋውንዴሽን በተደረገለት የገንዘብ ድጋፍ ስታርሰም በተባለ ሀገር በቀል የግንባታ ኮንትራክተር ቡድን ከ2012 እስከ 2013 እድሳት ተደርጎለት አገልግሎት መስጠት ጀመረ። በመቀጠልም በ2015 ዓመተ ልደት በሀገሪቷ መንግስት ተጨማሪ የኢንፍራስትራክቸር ድጋፍ ተደርጎለት አሁን የያዘውን ቅርጽ አግኝቷል። ይህ መስጂድ በአፍሪካ አህጉር ውስጥ ከሚገኙና በአንድ ጊዜ 10,000 ምዕመናንን ማስተናገድ ከሚችሉ መስጂዶች መሃል አንዱና በስፋቱም በስድስተኛ ደረጃ ላይ የሚገኝ መስጂድ ነው። ሰባተኛ፣ ታላቁ የመሳሊኩል ዲጃኔ መስጂድ። የመሳሊኩል ዲጃኔ መስጂድ በምዕራብ አፍሪካ አህጉር ሴኔጋል የሚገኝ ትልቁ መስጂድ ሲሆን በ10,000 ሜትር ስኩዌር ሰፊ ቦታ ላይ ሰፍሯል። ይህ መስጂድ 9000 ምዕመናንን በአንድ ጊዜ የማስተናገድ አቅም አለው። ይህ መስጂድም በአፍሪካ ውስጥ ከሚገኙ መስጂዶች መሃል በሰባተኛ ደረጃ ላይ ይገኛል። ስምንተኛ፣ የጁምዓ መስጂድ፣ መስጂዱ ጁምዓ። የጁምዓ መስጂድ በደቡብ አፍሪካ ሀገር ኩዋዙሉ ናታል ግዛት ደርባን ከተማ የሚገኝ ሲሆን በሌላ መጠሪያ ስሙ Grey Street Mosque በመባል ይታወቃል። ስያሜውም መስጂዱ ከተቀባው ግራጫ ቀለም የተሰየመለት ሲሆን ይህ ቀለምም የደርባን ከተማ ሙስሊም አማኞችን ይወክላል። የጁምዓ መስጂድ ግንባታ እንደ ጎርጎርሶ አቆጣጠር በ1930 ዓመተ ልደት የተጠናቀቀ ሲሆን በአንድ ሰላት 6000 ምዕመናንን የማስተናገድ አቅም ያለው ቢሆንም በ2014 ለኢድ ሰላት ስግደት ሲባል 7000 ምዕመናንን እንዲያስተናግድ ተደርጎ ተገንብቷል። የጁምዓ መስጂድ ስምንት ሚናራዎች ያሉት ውብ መስጂድ ሲሆን በአፍሪካ አህጉር ካሉ መስጂዶችም በስፋት ስምንተኛ ደረጃ ላይ የሚገኝና በደቡብ አፍሪካ ውስጥ ትልቁ መስጂድም ነው። የጁምዓ መስጂድ ያረፈበት ቦታ እንደ ጎርጎሮሳዊ አቆጣጠር በ1981 ዓመተ ልደት አቡበክር አሞድ ጃቬሪ እና ሐጂ መሐመድ ሙንሳሚ ከተባለ አንድ ግለሰብ በግል ይዞታ የተመዘገበ ስፍራና ድክም ያለ ለመፍረስ ቀኑን የሚቆጥር በጡብ ሸክላ የተሰራ ደሳሳ ቤትን ለመስጂድ ግንባታ እንዲውል በማሰብ በ115 ፓውንድ የገዙት ባዶ ቦታ ላይ ነበር ይህ መስጂድ የተገነባው። ይህ መስጂድም አፍሪካ ውስጥ ካሉ መስጂዶች በስምንተኛ ደረጃ ላይ ይገኛል። ዘጠነኛ፣ አኒሊን መስጂድ። መስጂዱ ኒሊን በሱዳን ሀገር ኡምዱርማን ከተማ ጥቁሩና ነጩ የአባይ ወንዞች ከሚገናኙበት ካርቱም ከተማ በምዕራብ አቅጣጫ የሚገኝ ሲሆን ይህ መስጂድ እንደ ጎርጎሮሳዊ አቆጣጠር በ1970ዎቹ ሱዳን በኒሜሪ አገዛዝ በምትመራበት ዘመን የተገነባ ሲሆን ይህ መስጂድ የሀገሪቷ ቀሪ የእስልምና ዕደ ጥበብ ቅርጽ መሃል ታላቅ ሀብት ነው። ይህ መስጂድም በዘጠነኛ ደረጃ ላይ ይገኛል። 10ኛ፣ ታላቁ የጃኔ መስጂድ፣ አልጃሚዕ አልከቢር አልጂኒ። ታላቁ የጃኔ መስጂድ የህንፃ ግንባታ ስነ ጥበብ ባለሙያዎች እንደሚሉ ከሆነ የሱዳንና ሳህል architecture ሞዴል የተሰራ የምንጊዜም ታላቁ ስራ ነው። ታላቁ የጃኔ መስጂድ በማሊ ሀገር ጃኔ ከተማ በባኒ ወንዝ ዳርቻ የሚገኝ ሲሆን በ13ኛው ክፍለ ዘመን ነበር በዚህ ስፍራ የመጀመሪያው መስጂድ ሞዴል የተሰራው። ነገር ግን አሁን የምናወራው በ1904 ስለተገነባው ታላቁ የጃኔ መስጂድ ነው። ታላቁ የጃኔ መስጂድ እንደ ጎርጎሮሳዊ አቆጣጠር በ1988 ዓመተ ልደት በተባበሩት መንግስታት ድርጅት የትምህርት ባህልና ሳይንስ ተቋም ወይንም ዩኔስኮ እውቅና ተሰጥቶት በዓለም ቅርጽነት ተመዝግቧል። ይህ መስጂድ በአፍሪካ አህጉር ውስጥ ከሚገኙ መስጂዶች በስፋቱ 10ኛ ደረጃ ላይ ይገኛል። ምንጭ ዊኪፒዲያ፣ ትርጉም በወንድም ከአብ እስማኤል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።